አመሰግናለሁ። ከተማችን አዲስ አበባ በሳምንቱ ምን ጉዳይ ላይ አተኮረች፣ በምንስ ጉዳይ ላይ መከረች የሚለው ዝግጅታችን ተጀምሯል። አዲስ በሳምንቱ ምን ምን ኩነቶችን አስተናገደች ስንል በመጀመሪያ የምናገኘው 11ኛው ሀገር አቀፍ የተቋማት የጥራት ሽልማት ነው። ይህ ሽልማት እንግዲህ በብሔራዊ ቤተ መንግስት ነው የተከናወነው። በዚህ መድረክ ላይ እንግዲህ የኢትዮጵያ የጥራት ሽልማት የበላይ ጠባቂ የሆኑት የኢፌዴሪ ፕሬዝዳንት ታዬ አጽቀ ሥላሴ መልእክት አስተላልፏል። ባስተላለፉት መልእክት እንግዲህ ዓለም አቀፍ ተወዳዳሪነት መመዘኛው አንደኛው ጥራት መሆኑን አንስተዋል። ከዛም ባለፈ እንደዚሁ የጂኦ ኢኮኖሚክ ተወዳዳሪነት በሀገራት ደረጃ የሚወሰነውም ጥራትም ምልክት በማድረግ ነው የሚል ሀሳብ አንስተዋል። በሶስተኝነት ደረጃ ያነሱት የሀገር እድገት የሀገራት ፉክክርም በጥራት እንደሚመዘንም የሀገር ውስጥ ገቢና ወጪ ምርቶችም በዚህ ጉዳይ ላይ እንደሚወሰኑ አንስተዋል። ተፎካካሪ መሆንም ሌላኛው የጥራት መስፈርት ነው የሚል ሀሳብ ነው ያነሱት። ወደ ሁለተኛው መረጃችን ስናልፍ የምናገኘው የልደታ ክፍለ ከተማ የበጎነት መንደር ጉብኝትን ነው የሚሆነው። ይህ የበጎነት መንደር እንግዲህ 7 ዘመናዊ የመኖሪያ ህንፃ ያሉት ነው። ከዛ ባለፈ እንግዲህ 192 የመኖሪያ ቤቶች ተገንብተውለታል በእነዚህ 7 ዘመናዊ የመኖሪያ ህንፃ ውስጥ ማለት ነው። ይህ ግንባታ እንግዲህ የተከናወነው በከተማ አስተዳደሩና የከተማዋ ተቋማት የግል ተቋማት በጋራ በመሆን የገነቡት ቤቶች ናቸው። መጀመሪያ እንደምትመለከቱት እንግዲህ ቤቶቹ ከዚህ ነው ቆርቆሮ ሰፈር ከሚለው ተነስተው ነው ወደዚህኛው እንግዲህ ወደ ዘመናዊ ህንፃ የተሸጋገሩት። በአጠቃላይ እንግዲህ እስካሁን ድረስ 3ቱ ተጠናቀዋል። ሁለቱ ደግሞ የመጀመሪያ ዙር ግንባታቸውን አጠናቀው የ finishing ስራ ወይም ደግሞ የማጠናቀቂያ ስራዎች ናቸው የሚቀሩት። ሁለቱ በመጠናቀቅ ላይ አሉ ወይም ደግሞ የማጠናቀቅ ስራዎች እየተከናወኑላቸው ይገኛሉ። በአንድ ወር ከ15 ቀን ውስጥ እንግዲህ ተጠናቀው ለነዋሪዎች እንደሚተላለፉ ያገኘነው መረጃ ያመላክታል ማለት ነው። ሶስተኛው በዛሬው ዕለት የምንመለከተው አዲስ በሳምንቱ ያስተናገደችው ክንውን ደግሞ 15ኛው የስፖርት ምክር ቤት ስብሰባ ይሆናል። በዚህ እንግዲህ በ15ኛው የስፖርት ምክር ቤት መደበኛ ጠቅላላ ጉባኤ ላይ የአዲስ አበባ ከንቲባና የስፖርት ምክር ቤቱ አባላት ሌሎችም የተጋባዥ እንግዶች ተገኝተውበታል። በዚህም እንግዲህ በተለያዩ ጉዳዮች ላይ መክረዋል። በአንደኝነት በዋነኝነት ያነሱት እንግዲህ በህፃናትና በታዳጊዎች ላይ መስራት አስፈላጊ መሆኑን ነው። እንደ ሀገርም እንደ ከተማም ከእጃችን እየወጡ ያሉ ስፖርቶችን ዳግም መልሶ የራሳችን ለማድረግ በታዳጊዎችና በህፃናት ላይ መስራት ያስፈልጋል የሚል ሀሳብ ተነስቷል። ሌላኛው የተነሳው ደግሞ 24/7 የስራ ባህልን በተለያዩ በኮሪደር ልማቱና በሜጋ ፕሮጀክቶች ላይ የሚታዩትን ለ7 ቀናት ለ24 ሰዓት የሚሰሩ ስራዎች በስፖርቱ መደገም እንዳለባቸው የተነሳበት ሁኔታ ነው ያለው። የስፖርት ማዘውተሪያ ስፍራዎችን ማስፋፋት ሌላኛው በመድረኩ የተነሳ ጉዳይ ነው። ከለውጡ ማግስት በኋላ እንግዲህ 1314 የስፖርት ማዘውተሪያ ስፍራዎች እንደተገነቡ ተነስቷል። በሁለተኛው የኮሪደር ልማትም እንደዚሁ ታሳቢ የተደረጉ ወጣቶች፣ ህፃናት፣ ታዳጊዎች ስፖርታዊ ክንውናቸውን የሚያዘወትሩባቸው ስፍራዎች እየተገነቡም እንዳሉ ይታወቃል። ይህ ሁሉ እንግዲህ በቀጣይ በስፖርቱ ላይ በልማቱ የታየውን ግብ እንደዚሁ ስኬት በስፖርቱ ላይ ለመድገም እየተካሄደበት እንዳለም የተነሳበት ሁኔታ ነው ያለው። ይህ እንግዲህ በሳምንቱ አዲስ የመከረችበት ትልቁ ጉዳይ ነው ማለት ነው። በሌላ በኩል እንግዲህ የፌዴራል ሱፐርቪዥን ቡድን አባላት ጉብኝትን ነው የምናገኘው። ይህ ጉብኝት እንግዲህ በአጠቃላይ በተለያዩ የአዲስ አበባ ክፍለ ከተሞች፣ ወረዳዎች፣ ተቋማት ላይ የሚደረግ ነው። በዚህ ጉብኝታቸው እንግዲህ የወንዝ ዳር ዳርቻ ልማትን ተመልክተዋል። በተለይ በፒያሳ በአካባቢ እየተደረገ ያለውን ስራ ክንውን ተመልክተዋል። ሌላኛው የሰው ተኮር ስራዎችን ነው። የነገዋን እንደዚሁም ደግሞ ብርሃን የአይነ ስውራን የአዳሪ ትምህርት ቤት፣ ሌሎችም ሰው ተኮር የሆኑ ስራዎችን ተመልክተዋል። በኮሪደር ልማቱ በመጀመሪያው ዙርም በሁለተኛውም ዙር እየተከናወኑ ያሉ ስራዎች ከምን ደርሰዋል፣ ምንስ ፈጥረዋል የሚሉ ጉዳዮችንም እየተመለከቱ እንደሚገኙ ይታወሳል። የአገልግሎት አሰጣጥ በወረዳዎች በክፍለ ከተማ ደረጃ ምን አይነት የአገልግሎት አሰጣጥ አለ፣ ምንስ እየተደረገ ነው የሚለውን ጉዳይም እየታየ እየተፈተሸ ያለበት ሁኔታ አለ። የቴክኖሎጂ አጠቃቀም ሌላኛው በምልከታቸው የዳሰሱት ጉዳይ ነው። በአጠቃላይ እንግዲህ አዲስ አበባችን በሳምንቱ የመከረችባቸው ጉዳዮች በርካታ ቢሆኑም እኛ እነኝን መራርጠን ወደ እናንተ አድርሰናል። ለዛሬ ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ።